ከክልል ውጭ መታገል አስቸጋሪ ነው። ካላካተትክ ትግራይ የትግራይ ነፃ አውጪ አማራን ካላካተተ አማራ ምድር መታገል አስቸጋሪ ነው። እንዴት ብሎ ይታገላል? ለምሳሌ ኦላና መንግስት እንደሚያደርጉት ድርድር መካፈል ይቻላል ስልጣን። ከብአዴን ይልቅ ተቀባይነት እንዳለው በሰላማዊ መንገድ ማረጋገጥ ይችላል። ፋኖ ለመንግስት መልእክት የሚያስተላልፍ ከሆነ፣ የሚያሳይ ከሆነ መንግስት ምርጫ አይኖረውም ከመስራት ውጭ።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰውና ከአማር መኮንን ጋር በመሆን የምናዘጋጀው የአንድ አፍታ ትንታኔ ዝግጅት ነው ተጀምሯል። በወቅታዊ ሀገራዊና ቀጠናዊ ጉዳዮች ላይ ትኩረት እናደርጋለን። የዛሬው አጀንዳችን ደግሞ በአማራ ክልል አሁናዊ ሁኔታ ላይ ትኩረቱን ያደርጋል። The New Humanitarian ላይ የወጣ በጋዜጠኛ ሲሞን ቬራ የተጻፈ አንድ ጽሁፍ አለ። እሱን መነሻ አድርገናል። አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እዚያው ጎጃም አካባቢ ተገኝቶ ከጎጃም ከሚገኙ የፋኖ አመራሮችም ጋር ተገናኝቶ እንግዲህ ጋዜጠኛ ሲሞን ቬራ The New Humanitarian ላይ አንድ የሰፈረው ጽሁፍ አለ። ከሰሞኑ እጅግ መነጋገሪያ ነበር። እዚያ ጽሁፍ ላይ እንግዲህ እስክንድር ነጋና አቶ አስረስ ማረ ዳምጤ አስተያየቶቻቸውን፣ አቋማቸውን፣ የፋኖ አቋም ምን እንደሚመስል ተናግረዋል። ከዚህ በተጨማሪም ያናገራቸው አንዳንድ ነዋሪዎች አሉ። የድሮን ጥቃት ከተፈጸመ በኋላ እዚህ አካባቢ ደርሶም የተመለከተውን ሁነት ያሰፈረበት ጽሁፍ ነው። በርካታ ጉዳዮች የተነሱበት ነበር። ሀሳቦቹ ላይ ነው ትኩረት የምናደርገው። አስረስ አንድ የሰጠው አስተያየት አለ። እዛ ላይ የአማራ ክልልን ሙሉ ለሙሉ ካስረከቡን ወይም ከተቆጣጠርን ለመደራደር በራቸው ክፍት እንደሚሆን ከፌዴራሉ መንግስት ጋር ይህን አቋማቸው እንደሆነ ተናግሯል። እንደዚሁም ደግሞ እስክንድር ነጋ በተለየ ሁኔታ አስተያየቱን የሰጠው ህገ መንግስት ጉዳዮች ላይ ነው። በህገ መንግስት ጉዳይ ላይ የፋኖ እስክንድር የሚመራው የፋኖ አደረጃጀት አቋሙ ምንድን ነው የሚለውንም አስፍሯል። እንደዚሁም ደግሞ አስረስ የሚመሩት የፋኖ አደረጃጀትስ ህገ መንግስትን አስመልክቶ አቋማቸው ምንድን ነው የሚለውም እዛ ጽሁፍ ላይ ሰፍሮ ይገኛል። ሙሉን ተመልካቾች The New Humanitarian ድረገጽ ላይ ቢገቡ ያገኙታል። ሁለቱ ሀሳቦች ላይ እንቆያለን። የመጀመሪያው እስቲ የአስረስ ሀሳብ ላይ እንሄድበት። የአማራ ክልልን ሙሉ በሙሉ ካስረከቡን ወይም ከተቆጣጠርን እንደራደራለን የሚለውን ሀሳብ እንዴት ነው እያዩ ያለው አሚጎ?
እሺ፣ በጽሁፉን ለማንበብ የፈለገ በዋና ርዕስ Who is ፋኖ በሚል ርዕስ ነው የወጣው። ንዑስ ርዕስም አለው፣ እሱን ማየት ይችላሉ። ሰፊ ዘገባ ነው ያቀረበው። Front line ላይ ተገኝቶ፣ እዚህ ግንባር ላይ ተገኝቶ ማለት ነው፣ የነበረባት ከተማን ገልጿል። እነ አስረስን አናግሯል፣ እነ እስክንድርን አናግሯል። ጋዜጠኛው እስክንድርን ምናልባት እዛ ላይሆን ይችላል ያናገረው፣ በእኔ ግምት ጎጃም ላይሆን ይችላል። ግን ከሁለቱም ቃል ተቀብሏል። የጦርነቱን ለ20 ወራት የቀጠለ ጦርነት ነው። ውድመቱን በደንብ አስቀምጧል እና የአስረስ ማረ ንግግር ከዚህ በፊት የፋኖ እንትኖች ወይ ቃል አቀባዮች ወይ መሪዎች ሲናገሩ አንድ ጊዜ ከመንግስት ጋር ምንም አይነት ድርድር አይደረግም፣ 4 ኪሎ ነው ስንገባ ነው የሚያልቀው የሚል አለ። አንዳንድ ጊዜ የሆኑ ቀይ መስመሮች አስምረን እንደራደራለን የሚል አለ። የአሁኑ ለየት ያለብኝ አቶ ገዱ አንዳርጋቸው አንድ ጊዜ በጻፉት ጽሁፍ እንዳስቀመጡት እንደ ፍኖተ ካርታ የሚመስል ምንድነው ማድረግ ያለበት ፋኖ የሚለውን ከዛ የተወሰደ ሀሳብ አግኝቼበታለሁ። ምን የሚል? የክልሉን መዋቅር አፈራርሶ ከዛ ክልሉን መቆጣጠር ዋነኛ ግቡ መሆን አለበት። መዋቅሩን ካፈረሰ በኋላ የራሱን ተክሎ ክልሉን ስልጣን መቆጣጠር ዋና ግቡ መሆን አለበት። ከዛ በኋላ ደግሞ ከክልሉ በኋላ ያለውን ከሌሎች ህብረተሰቦች ጋር ተደርጎ የሚለውን ነው የተናገረው። አሁን አስረስ ምንድን ነው ያለው? ክልሉን ከተቆጣጠርን በኋላ ከአንዳንድ ለውጦች በፌዴራል አወቃቀሩ ከመጡና በእርቅና በንግግር የሚፈቱ ከሆነ አንዳንድ ነገሮች ያለው ምን እንደሆነ አልገባኝም። ምናልባት የግዛት ጉዳይ ሊሆን ይችላል ብዬ አስቤያለሁ። አንድ ጥያቄ ከዋነኛ ጥያቄዎች ውስጥ አንዱ ስለሆነ አወቃቀር ሲል እሱን ነው ያሰብኩት። እነሱ የሚፈቱ ከሆነ ጦርነቱ ያኔ ያበቃል አለ። ከዚህ በፊት እንደዚህ ጦርነቱ የሚያበቃው በእንደዚህ አይነት ሁኔታ ነው የሚል clear የሆነ ጎል አልነበረም። አሁንም እናያለን። ምናልባት ሊለወጥ ይችላል። ምክንያቱም ከዚህ በፊትም ሌላ አስረስ ማረ የምንነጋገረው አንድ ላይ ከመጣም በኋላ ነው፣ እስካሁን አልወሰንም በምን ጉዳዮች ላይ እንደምንነጋገር የሚሉ መግለጫዎችን ሲሰጥ ነበር እና ነገ ሊቀየር ይችላል። ግን አሁን ያለ ዓላማ ግብ ክልል መቆጣጠርና በንግግር የሚፈቱ የፌዴራል መንግስት የፌዴራል አወቃቀር ጉዳዮች ካሉ በንግግር በእርቅ የሚፈቱ፣ ከዛ ጦርነቱ እዛ ላይ ያበቃለታል የሚል መልስ ነው የሰጠው ለጋዜጠኛው። እስክንድር ነጋ እንዳልከው የህገ መንግስቱን በብሔር ላይ ያተኮረ ወይም ethnic የምንለው በዘውግ ላይ ያተኮረ ጥላቻ በጥላቻ የተሞላ ፖለቲካን ለማሻገር ነው ዓላማችን፣ ለመሻገር ነው ብሏል። ህገ መንግስቱ ሲሻሻል ethnic dimension እንዳይኖረው እናደርጋለን፣ የ ethnic እንዳይሸት እናደርጋለን ብሏል። ስለዚህ ምናልባት በዜግነት ላይ የተመሰረተ ፖለቲካ የሆነ ያራምድ አይታወቅም። አጭር ስለሆነች የተናገራት ነገር አንድ ጥቅስ ነች የተቀመጠችው። ምን አይነት የሚለውን ግን አልተናገረም። How የሚለውን አልተናገረም። ምክንያቱም የብሔር ፖለቲካ እኔ ደገፍኩትም አልደገፍኩትም ከመቀንቀን ከጀመረ ቆይቷል። መቀንቀን መጀመሩ ብቻ አይደለም፣ መሬት የረገጠ ጥቅሙን የሚያስከብር ጥቅሙን የሚያውቅ elite ተፈጥሯል። ልሂቅ በቀላሉ የማይሰጥ፣ በቀላሉ ያንን ጥቅም አሳልፎ የማይሰጥ፣ እንዳውም ወደድኩም ጠላሁም እኔ ተከታዩ አይደለሁም የዛን፣ እንዳውም ጠያቂው እየበዛ እኔ በምፈልገው መልኩ ሳይሆን የኔና ያንተ ፊደል ወይም አይመሳሰልም፣ የኔ ቀ እንዲህ ነው የምትመስለው፣ ያንተ ቀ እንደዚህ ነው የምትመስለው፣ ስለዚህ አንድ ላይ መኖር አንችልም፣ ክልሌን ስጠኝ፣ ልዩ ወረዳ አልፈልግም፣ ለሱ ዞን ተሰጥቶት እኔ ራሴ ማስተዳደር ነው የምፈልገው፣ በእንትን ስር መጨፍለቅ አልፈልግም። ከዚህ በፊት ስለ ወላይታ፣ ጋሞ፣ ጎፋና ዳውሮ አውርተናል። ወጋጎዳ የሚባል ቋንቋና አባይ ፀሐዬ አስጠንተው አምጥተው፣ ምክንያቱም ወደ 98% የቋንቋው እንደ language አንድ አይነት ነው፣ ዘዬ ይለያያል። ስለዚህ ሳራ ቫውን የምትባል ደቡብን በጣም የኢትዮጵያን ደቡብ ክፍል ያጠናች እውቅ ባለሙያ ነች፣ ወይም scholar እንበላት ምሁር ነች። ትንሽ ለእንትን ብታደላም ከጽሁፎቿ ግን እዛ ላይ እንዳስቀመጠችው ከሆነ በወላይተኛ ውሃ የሚል ቃል አለ። ሀሴ ነው ምናምን የሚል በወላይተኛ ይጻፍና በቅንፍ ውስጥ በጋሞኛ ሲቀመጥ ለምንድን ነው እኔ ቅንፍ ውስጥ የገባሁት? ወላይታ ውጭ ሆኖ እኔ ለምን ቅንፍ ውስጥ ገባሁ? አይነት ጥል ተደርጎ ወላይታ ውስጥ ተማሪዎች፣ አስተማሪዎች ተማሪዎችን ቀስቅሰው ከገጠር ምናምን መጥተው የዛን ሰሞን ከፍተኛ ፌዴራል ተኩሶ ለመቆጣጠር ሰልፍ ተደርጎ ግድያ ምናምን የተደረገበት ነበረ። ምን ልልህ ነው ይህንን ያነሳሁት? አይ ትመሳሰላላችሁ በቋንቋ እና እንደ አንድ ህዝብ ብትሆኑ ቁጥራችሁ ይበልጣል። ጥናት ነው ምነግርህ፣ አባይ ፀሐዬ ያጠናው ምን አላለ። በተለይ ደግሞ ወላይታ ትልቁ ችግሩ population density ነው። ጥቅጥቅ ብሎ ነው የሚኖረው። ስለዚህ የጋሞን የጎፋን እንትን እንደ አንድ ክልል ቢያገኝ የፈለገበት ሄዶ ለመስራት ጥቅም ሊኖረው ይችላል። የወላይታ elite ኦችም የተካፈሉበት ጥናት ይሄ አይ ይሄ ይጠቅመናል። ከዛ ደግሞ ወጋጎዳ ቋንቋው በህዝብ ብዛት ወደ አራተኛ ነው ምናምን ይመጣል ከኢትዮጵያ ቋንቋዎች በሚናገሩ ማለት ነው ሲደመሩ ስለሚሆን።
ስለዚህ ጥቅምም ሊኖረው ነው ማለት ነው በብዛታቸው በፌዴሬሽን ምክር ቤትም በምን በተወካዮች ምክር ቤትም። እና ይሄን ምንድን ነበር የታሰበው? ከላይ ወደ ታች እንደተጫነ አውቃለሁኝ። ልክ እንዳልሆነ ከታች ነበር መምጣት የነበረበት። ግን at least ህዝቡ ይወያይና እስቲ አንድ ላይ መኖር ይፈልጋል ተስማምቶ እዛ ውስጥ አይፈልግም፣ እስቲ ገበሬውን እናማክረው፣ ገጠር የሚኖረው እናማክረው ምናምን አልተባለም። መምህራን ቀሰቀሱ። ትምህርት ቤት ውስጥ ቋንቋችን ሊጨፈለቅ ነው። የእኛ ቋንቋ በ1905 አካባቢ መጽሐፍ ቅዱስ ተተርጉሞበታል። ስለዚህ ትልቅ ቋንቋ ነው፣ ከትንሽ ቋንቋ ጋር ሊደመር አይችልም ተብሎ ተቀሰቀሰ። ሊጨፈልቁን ነው ከትንንሽ ህዝቦች ጋር ተብሎ ተቀሰቀሰ። ቅጥ አምባሩ ጠፋ፣ ተኩስ ተከፈተ። ያ ሁሉ ውድመት ተከሰተ።
ግን አሁን አንተ ባነሳቸው
ልመጣ ነው፣ ወደ point ልመጣ ነው። ምን ለማለት ነው የፈለግኩት? አንድ ላይ ኑር እንኳ ሲባል በትንሽ በ2% ዘዬ ስለምንለያይ አይ እኔ ራሴን ማስተዳደር ነው የምፈልገው ክልል ተሰጥቶኝ የሚል ጥያቄ እየጨመረ በሄደበት ጊዜ even አማራ ተወካይ ነን የሚሉ ሰዎች በፊት እንትናቸው ተዘዋውረን በኢትዮጵያ ውስጥ ህገ መንግስቱ በፈቀደልን መብት መስራት አልቻልንም፣ እየተፈናቀልን ነው እና እዛ ይከበርልን individual የ self determination እንደ group እንዳለ ሁሉ የግለሰብም መኖር አለበት። Self determination ራስን በድል በራስ መወሰን ሌላው ሀገር ስለሚሰራ እሱ ይከበርልኝ ፍርድ ቤት ምናምን ከሚል ጥያቄ አሁን አማራ ለብቻዬ ራሴን ማስተዳደር እፈልጋለሁ ተጭኖብኝ ነው ወደሚል በመጣበት ዘመን even አማራ ነው የምልህ ጥያቄ እንዴት ነው ከ ethnicity የጸዳ ethnicity የማይመለከተው ፖለቲካ ሊወልድ የሚቻለው? በእስክንድር ነጋ ሀሳቡን ደጋፊ ነኝ፣ ወደዛ ብንሻገር ማለት ነው። እንዴት ነው የሚለው ሁልጊዜ ስለሚያስጨንቀኝ የኔም ጥያቄ ስለሚሆንብኝ አሁን ስር ከሰደደ በኋላ ቅድም እንዳልኩ ጥቅሙን የሚያስከብር ምክር ቤት የሚጠይቅ መኪና የሚጠይቅ ምን ማለት እንደሆነ ቋንቋን ብቻ መዞ ልዩ ነኝ በማለት የሚገኝን ስልጣን እንትን ያለ group ከሰፋ በኋላ እንዴት አድርገ ነው የሚለው ለእስክንድርም በነገራችን ላይ ለእስክንድር ሳይሆን ለመለስ ዜናዊ ያስጨነቀ ጥያቄ። እነ መለስ ዜናዊ መጀመሪያ የሚቆም ነበር የመሰላቸው by the way አማራ፣ ትግራይ፣ ኦሮሞ በቃ ንቃተ ህሊናው የነጻነት የቋንቋ የምን የፖለቲካ ንቃተ ህሊናው ዳበረ ምናምን ብሎ ብሔር ይባል ቁጥሩም ብዙ ነው፣ ኢኮኖሚ እንቅስቃሴውም ብዙ ነው ምናምን ብለው መስፈርቱ በእርግጥ በደንብ አልተቀመጠም፣ ግን ብሔር ይባል ይሄ ገና እንትን ስለሆነ ብሔረሰብ ይባል ይሄ ቁጥሩ ትንሽ ነው ምናምን አስቀምጠው ህዝብ ይባል። እነዚህ ደግሞ የኢህአዴግ አባላት መሆን አይችሉም፣ ገና ታዳጊዎች ናቸው። በማርክሲዝም አርብቶ አደር ምናምን ለ proletarian solidarity ለወዛደር ላይ ስለሚያተኩር ለዛ የሚጠቅም ውጤት ስለማያመጣ አጋር አድርገን ቤንሻንጉል ምናምን እንያዛቸው የሚል አመለካከት ሰፍተው ወደ 65 የሚሆን በቋንቋ ላይ የተመሰረተ ካጠኑ በኋላ ወደ 84 አደገ። ለዚህ ባለቤትነት ከሰጡ በኋላ ያመጡት ከላይ ወደ ታች ያሰፈሩት ብሔር ብሔረሰብና ህዝብ የሚል የሚቆም ነው የመሰላቸው ተቸንክሮ፣ ግን አልሆነም። ሲዳማ ጠየቀ፣ ብዙ መጠየቅ ጀመሩ ሲባል አይ ይሄማ በጥይት ማስቆም ጀመሩ። የተከፈተን ነገር አንተ ብሔር ብሔረሰብ የመሆን መብት ምንም ገደብ የለውም እዛ እና ሲያቀት ሀገር ማስተዳደር ሲያቀት ተኩስ መክፈት ከዛ በግድ ተጨፍልቆ ተጨፍልቆ አሁን የምናየው ደቡብ ምናምን የለም። አሁን አዲስ የተቋቋሙት ከዛ ጀምሮ ሲጠየቁ የመጡ ናቸው። ታፍኖ ተይዞ በቃ የተቆጠራችሁት መጀመሪያ ብቻ ናችሁ ተብሎ ሌላ ጥያቄ የማይመጣ መስሏቸው የጀመሩት ነገር ራስ ምታት እየሆነ ሲመጣ እፍና አድርገው ይዘውት አሁን ወደ 10 ስንት ደረስን? አሁን 3 ነው ምናምን ደርሷል። እንዲህ በሆነበት ጉዳይ ላይ እንዴት ነው ከእንትን የወጣ ፖለቲካ መስራት የሚቻለው ብሔር ያልነካካው ፖለቲካ የሚለው ስለማይታየኝ አሁን እንዴት አስበዋል የሚለው ለእስክንድር ጥያቄ ነው። የእንትናን እንዳልኩት ነው፣ የአስረስ ማረ ጎሉ እሱ ከሆነ ክልሉን ተቆጣጥሮ ከፌዴራል መንግስት ጋር በተወሰኑ ጉዳዮች ተደራድሮ ከዛ ጦርነቱ እዛ ድረስ እልባት የሚያገኝ ከሆነ አንድ ነገር ነግሮናል፣ ጥሩ ነገር ነግሮናል። ቢያንስ ጦርነት እስከ መጨረሻው ድረስ እንዘልቅበታለን ከሚለው ይሄን ይሄን ስናገኝ እናበቃለን የሚል ንግግር ተናግሯል። እሰየው ነው። ከዚህ በፊት አንስተነው ነበር።
ምናልባት ሌሎችም ግን እዚህ ጋር አንድ የሚነሳ ነገር አለ። በተለይም ይሄ አሁን እዛ አካባቢ በጎጃም አካባቢ የሚንቀሳቀሱት የፋኖ አደረጃጀቶች ይህንን እንደ ቅድመ ሁኔታ አስቀምጠው እንትን ቢሉትም ሌሎች አካባቢ ያሉ የፋኖ አደረጃጀቶች ካልተቀበሉት ግን ጦርነቱ፣ ግጭቱ፣ በክልሉ ያለው ግጭት ሊቀጥል የሚችልበት እድል ሰፊ እንደሆነ ይገመታል። ይሄ ግን እንደ አንድ ቅድመ ሁኔታ መነሳቱ በራሱ በፋኖ ታጣቂዎች በኩል እንደ አቋም ለውጥ ሊታይ ይችላል ወይ የሚል ጥያቄ የሚያስነሳ ይሆናል። ከዚህ በተጨማሪም ክልሉን ሙሉ በሙሉ መንግስት እንዴት ሊያስረክብ ይችላል? ይሄ ራሱ ጊዜ ሊወስድ አይችልም ወይ የሚል ጥያቄ ማንሳት ተገቢ ይመስለኛል።
አዎ፣ አሁን እዛው ላይ አንድ ምሁር እዚሁ ጽሁፉ ላይ Humanitarian ላይ ያወጣው ጽሁፍ ላይ አንድ ምሁር እንደሚሉት የጥናት ውጤት ሲጠቅሱ ነው፣ የክልሉ መንግስት ከፋኖ ጋር ውጊያ ከተደረገ በኋላ ከ July እስከ September በእነሱ እንደጻፉት ማለት ነው፣ ከፍተኛ ውጊያ ከተካሄደ በኋላ አምና ነው የምልህ ፌዴራል መንግስት ይግባልኝ ከአቅሜ በላይ ነው ብሎ ጠየቀ የተባለ ጊዜ ብዙዎች ከዛ በፊት ነው ፌዴራል መንግስት የገባው ይላሉ። ግን officially ጥየቃ ካደረገ በኋላ እንደ ምሁሩ አባባል ፋኖ ከፍተኛ ድጋፍ አግኝቷል። የክልሉ መንግስት እንደ ከሃዲ፣ የሰውን አመለካከት ነው የምነግርህ፣ እንደ ጸሐፊው ከሆነ እንደ ምሁሩ ከሆነ ፋኖ ደግሞ እንደ አዳኝ ነገር፣ የክልሉ መንግስት ደግሞ እንደ ከሃዲ ጠርቶ የሚያስደበድብ ክልሉን ተደርጎ ነው የሚታየው። በዚህ በጦርነቱ ምክንያትና የትግራዩ ጦርነት እና በዚህ ምክንያት ነው ተጠናከረው ፋኖ ድጋፍ እያገኘ የመጣው የሚለው አሉ። አሁን ማወቂያ ዘዴ አለ። ማወቂያ ዘዴ ማለት ከዚህ በፊት እንደተናገርኩት በነገራችን ላይ ይሄ ክልሉን የመቆጣጠር ምናምን የሚለውን ሊያደርግ የሚችለው ፋኖ እሱን ይመስለኛል። ሌሎችን እስካልጋበዘ ድረስ ከክልሉ ውጭ መታገል አስቸጋሪ ነው። ካላካተትክ ትግራይ የትግራይ ነፃ አውጪ አማራን ካላካተተ አማራ ምድር መታገል አስቸጋሪ ነው። እንዴት ብሎ ይታገላል? እንዲሁ ነው። ለአማራውም ይሰራል፣ ይሄ ለኦሮሞውም ይሰራል። ለዛ ነው coalition ፈጥረው ኢህአዴግም የሆኑት በኋላ አንዱ ሊያይል ይችላል፣ ግን ያንተ presence እዛ አማራን ልታስተዳድር አትችልም፣ ትግራይ ተወካይ ሆነ ማለት ነው። ይሄ ፊት ለፊት የሚታይ ነገር ነው። እና ምንድን ነበረ ባለፈው ጊዜ suggest ስናደርግ የነበረው ፋኖ አንድ ከሚነሳበት ድክመቶች አንዱ ከመከፋፈሉ ከአውራጃዊነት ከምናምን አንድ ፕሮግራም ሰርተናል። እሱ ላይ ከሚነሳበት ድክመት አንዱ ተቀብሎ የማስተዳደር ነፃ ወጣኋቸው የሚላቸውን ቦታዎች አስተዳድሮ የመቆየት በማስተዳደር የመቆየት ልምድ ያንሰዋል። አንዳንድ ነገሮችን ያደርግና ኬላ ላይ አድርጎ ወይ የሆነ አከፋፍሎ ማዳበሪያ ምናምን ከሆነ ከዛ በቃ ይሄ ማስተዳደር አይባልም፣ የትንሽ ጊዜ ስራ ነች፣ ከዛ ለቆ ይወጣል። እና ዲሞክራሲያዊ ልምምድ ማድረግ ከተፈለገ ምን ብለን ነበረ? ከታች ወደ ላይ መምጣት አለበት። አማራ ክልል ውስጥ ፋኖም legitimate ተቀባይ ቅቡልና እንግዲህ አንዳንድ ጊዜ በጦር መሳሪያ ቅቡልነት ታገኛለህ። Sustainable አይደለም፣ ዘላቂ አይደለም። በተከታታይ አገራችን ላይ እንዳየነው በጦር ስትመጣ ዘላቂ አይደለም። በዲሞክራሲ አድርገህ መምጣት አለብህ። ለማስመሰል ይሄዳሉ በምርጫ ምናምን፣ ግን ሳይዘልቅ ይከሽፋል። ስለዚህ ከታች ገበሬውን ገጠሩን ያማከለ ምርጫ እያደረገ ወደ ላይ ቢመጣ ከቀበሌ ከገጠር ቀበሌ ወደ ወረዳ የሚወከሉ፣ ከወረዳ ወደ ዞን፣ ከዞን ወደ ክልል ምክር ቤት የሚሄዱ ምርጫ እየተደረገ ቢመጣ ሁለት ነገር አለው። አንድ የማስተዳደርን ዲሞክራሲያዊን ልምምድ ያመጣል። ሁለት፣ ፋኖ ቢመረጥም ባይመረጥም፣ by the way independent ሰው ቢመረጥም ወይ ብአዴን ቢመረጥም ራሱ የዲሞክራሲ ልምምድ ያገኛል። ፋኖ ደግሞ ከተመረጠ በየቀበሌው ቅቡልነቱን ለዓለምም ለዚህም ሀገር ውስጥ ላለውም ቅቡልነቱን በደንብ ያሳውቅለታል፣ ያረጋግጥለታል የሚል ሀሳብ ነበረን። ይሄ ከሆነ የአስረስ ማረ ሀሳብ ማለት በጦርነት የሚያዝን ቦታ በሰላማዊ መንገድ ምርጫ አድርገህ ህዝብ የሚያስተዳድርህን ብሎ ወደ ላይ እየመጣ ራሱም እየተመረጠ independent body ም እያስመረጠ ወደ ላይ እየመጣ የሚሄድ ከሆነ መሰረቱን የረገጠ ምናልባትም ለሌላውም እንትን ምሳሌ የሚሆን ልናይ እንችላለን።
ግን እሱ የሚለው ከሰጡን ካስረከቡን ነው የሚለው። አሁን የሚለው እዛ ጋር ካስረከቡን ነው የሚለው። I think በሱ አገላለጽ ከ70 እስከ 80% የሚሆኑ አካባቢም ይዘናል ነው የሚለው እና እንደዛ ነው እያለ ያለው እንጂ በዲሞክራሲያዊ እንትን አይደለም።
እንደሱ አይነት አዎ 80% ይዘዋል።
አሁን እሱ እዛ ጋር እያስቀመጠ ያለው።
አይ ዘርዘር ተደርጎ ዘርዘር አድርጎ አልተቀመጠም። በመሳሪያም ሊሆን ይችላል እያለ ያለው፣ በመሳሪያ አሸንፈን ክልሉን ነፃን ካወጣን በኋላ፣ ክልሉን ከተረከብን በኋላ ነው የሚለው። ክልል መረከብ ማለት መንገዶች አሉት። ለምሳሌ ኦላና መንግስት እንደሚያደርጉት ድርድር መካፈል ይቻላል ስልጣን። መንግስት ፋኖ አብሮት ካልሰራ በስተቀር አይሰጠውም ክልሉን። ምክንያቱም ጠቅላይ ሚኒስትሩም እንደነገሩን ከነ እንትና ጋር አብራችሁ ስሩ እኛም እናግዛችኋለን ያሉት ከአረጋ ጋር። መንግስት ወኪል አለው እኮ እዛ፣ ማለት የብልጽግና አባል አለ እዛ። የብልጽግና አባል ከስልጣኔ አልነሳም ብሎ ነው የሚዋጋው እዛ ያለው። ስለዚህ ዝም ብሎ ና ተረከብ የሚል የለም። Indirectly ግን ማረጋገጥ ይችላል ነው የምልህ እኔ። Indirectly በአማራ ክልል ከብአዴን ይልቅ ተቀባይነት እንዳለው በሰላማዊ መንገድ ማረጋገጥ ይችላል። ፋኖ በምን እያደረገ bottom up approach የሚሉትን ከላይ ከታች ወደ ላይ በሚቆጣጠር 80% ተቆጣጥሮ የለም። 80% የተቆጣጠራቸው እንትኖች ውስጥ ከፈለገ እንደነዚህ ጋዜጠኞች አሁን ጋዜጠኞች እንዳናገሩት ታዛቢዎችን እያስቀመጠ፣ የራሳቸው ያልሆኑ ታዛቢዎችን እያስቀመጠ ማረጋገጥ ይችላል። እዛ ህጋዊ መንግስት ያረጋገጠው ወይም እሺ የሚለው ምርጫ ባይሆን እንኳን የሚነግረን ነገር አለ ለእኛ የሚያስተላልፈው መልእክት ማለት ነው። ፋኖ አገር የማስተዳደር ወይም አማራን ክልል የመረከብ legitimacy ያለው ወይስ የለውም በሰላማዊ መንገድ የሚለውን ምልክት መስጠት ይቻላል። ከዛ ደግሞ ልክ ደብረ ጽዮን ቡድንና የጌታቸው ቡድን አለ ትግራይ ላይ TPLF ን መንጥሮ ጥሎ ዞር በልልኝ ብሎ ከሌላ ጋር መስራት የማይቻለው TPLF ቅቡልነት እንዳለው ስለሚታወቅ ነው። Simply ነቅሎ መጣል አስቸጋሪ ነው። ማን ሊተካው? ያንን gap ያንን vacuum የሚሸፍን body organized የሆነ ከፍተኛ ልምድ ያለው በአንድ ለአምስት ጠርነፋ ስንት ዘመን የኖረ ከደቀቀ በኋላ እንኳን ክልሉ አመራሮች ተገለው ያ ሁሉ ህዝብ አልቆ እንኳን ወኪል ሆኖ እንትን የተፈራረመ TPLF ጋር እኮ ነው መንግስት የተፈራረመ። ከዛ ሁሉ ጦርነት በኋላ alternative body ያንን የሚተካ ስለሌለ፣ ስለዚህ በአማራ ክልል እንትና ፋኖ ይሄኛውን አካሄድ ሄዶ ከመጣ TPLF ምርጫ አድርጎ ትዝ ይልህ እንደሆነ ቅቡልነት ያለኝ ነኝ ለማለት እኮ ምርጫ አድርጓል ተው እየተባለ። ለመንግስት ግን የነገረው ነገር ምንድን ነው? ነገ ባይቶና ምናምን ቢያመጣ አያስተዳድርም ክልሉ፣ የታወቀ ነው። በቃ TPLF ቅቡልነት እንዳለው ነግሮታል። ያንን ፋኖ ለመንግስት መልእክት የሚያስተላልፍ ከሆነ የሚያሳይ ከሆነ መንግስት ምርጫ አይኖረውም ከመስራት ውጭ። የአማራ ህዝብ ከተቀበለው ቡድን ጋር ተነጋግሮ አሁን ያልኩ የግዛቶችንም የፌዴራላዊ ከመስራት ውጭ ልክ ከ TPLF ጋር አሁን ለመስራት እንደተገደደው አይደለም ሌላ ቡድን ስላጣ እንደተገደደው እዛም ጋር ምርጫ ስለማይኖረው ከፋኖ ጋር ቁጭ ብሎ ለመነጋገርም ወደፊት አስረስ ማረ የጠቀሳቸው የአወቃቀር ጉዳዮችን፣ reconciliation፣ የካሳም ከሆነ የካሳ ነገሮችን ለመነጋገርም ጦርነት የማቆም ስምምነት ለማድረግም የ leverage ይኖረዋል፣ ሚዛኑ ከፍ ይላል ለማለት ነው። በዛ መልኩ ቢመጣ ምናልባት እሱ እያለው ያለው በውትድርና ግን ደግሞ ማስረከብ አይባልም። በውትድርና እናስወግደዋለን ነው እንጂ ያስረክበን አይባልም። ምክንያቱም ብአዴን ለፋኖ ስልጣን የሚያስረክብበት ምክንያት የለው። ስልጣን ሊጋራ ይችላል እንጂ ስልጣኔን ውሰድና ቤቴ ልቀመጥ አይልም። እንደዚህ አይነት አሰራርም የለም። ወይ በግድ ነው የምታደርገው በጦርነት፣ ወይ ህዝቡ አንተን አልፈልግም ፋኖን ነው የምፈልገው ብሎ ሲናገር ነው። አንድ በኃይል አንድ በሰላማዊ መንገድ ማለት ነው። ይሄ ነው አማራጩ ብዬ ነው።
አዎ፣ በርካታ ጉዳዮች ናቸው የሚነሱት። እንግዲህ ጸሐፊው The New Humanitarian ላይ የጻፈው ሲሞን ቬራ ጋዜጠኛው እዛ አካባቢ የሚንቀሳቀሱትን የፋኖ አደረጃጀቶች ያላቸውን አቋም ነው የተናገረው። በሌሎች አካባቢ ያሉ የፋኖ መሪዎችና አመራሮችስ ምን አይነት አቋም አላቸው የሚለውን አልዳሰሰም። የሚቀራረብ አቋም ሊኖራቸው ይችላል የሚል ግምት አለ። እንግዲህ ይህ አዲስ አቋም ይመስለኛል። ከዚህ ቀደም በፋኖ አመራሮች በኩል ሲነገር አልተሰማም ነበር። ክልሉን ሙሉ ለሙሉ ካስረከቡን ወደ ድርድር እንመጣለን የሚለው ነገር። ጎን ለጎን ደግሞ የክልሉ መንግስትና የመከላከያ ሰራዊት አመራሮችም በተለያዩ ከተሞች ህዝባዊ ውይይቶችን እያደረጉ ነው። እንደውም የክልሉ መንግስት በርካታ ከተሞችን ነው የጠቀሰው ውይይት አደረግኩባቸው ብሎ የጠቀሳቸው እና በክልሉ መንግስት ንግግር አንጻራዊ ሰላም ተገኝቷል ነው የሚለው። ይሁንና ግን አሁንም በበርካታ አካባቢዎች ላይ ውጊያዎች እንደቀጠሉ እንዳሉ ነው መረጃዎች የሚያመላክቱት። ለአብነትም አዲስ ስታንዳርድ በትናንትናው ዕለት ይዞት በወጣው መረጃ በወሎ አምባሰል አካባቢ የከባድ መሳሪያ ድብደባ እንደነበረ ጭምር በዚህም ንጹሐን እንደተጎዱ ይናገራል። በተለይ ከጥቅምት ወር ጀምሮ ባለፉት አንድ ወራት በወሎ ቀጠና ጠንከር ያለ ውጊያ እንደሚደረግ ነው ነዋሪዎችን ጠቅሶ እየዘገበው። እንግዲህ የክልሉ ሁኔታ በእንዲህ መልኩ ነው እየቀጠለ ያለው። መንግስት ፋኖ አንድ የእዝ ሰንሰለት ስለሌለው ለድርድር እጅግ አዳግቶኛል እያለ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ደግሞ ፓርላማ ላይ ከዚህ ቀደም ብቅ ብለው የተናገሩት ነገር አለ። ከአንዳንድ የፋኖ አመራሮች ጋር የተጀመረ ድርድር አለ የሚል ነገር እየተነሳ ነበር። ያው እስክንድር ጋር ሊሆን ይችላል የሚሉ አንዳንድ ጭምጭምታዎች ሲሰሙ እንደነበር የምናስታውሰው ነው። እንግዲህ በእንዲህ መልኩ ነው የክልሉ ግጭትና ጦርነት እየቀጠለ ያለው። ከሰሞኑ ደግሞ The New Humanitarian ላይ የወጣውን የፋኖ አመራሮች ሀሳብ ተንተርሰን ውይይት አድርገናል። አሚጎ የዛሬው እዚህ ላይ እንቋጭ። የተወደዳችሁ የአንድ አፍታ ቤተሰቦች የዛሬው የአንድ አፍታ ትንታኔ ዝግጅታችንን ይመስል ነበር። አብራችሁን ስለዘለቃችሁ እናመሰግናለን። መልካም ምሽት።